የስራና ክህሎት ሚኒስትር ሙፈሪያት ካሚል በተያዘው በጀት ዓመት መጀመሪያም የዘርፉ ባለድርሻ አካላትን በማካተት ዓመተ ምርታማነት በሚል ስያሜ እያንዳንዱ ስራዎች ወደ ውጤት ለመቀየር አለበት የሚል እሳቤ ተይዞ ወደ ስራ መገባቱን ገልጸዋል። የውጭ ሀገር የስራ ስምሪት ሰፊ ሪፎርም እየተከናወነበት ያለ ዘርፍ መሆኑን ገልጸው በዚህም መንግስት በግልጽ ያስቀመጠው የዜጎች ክብር ጉዳይ መሆኑን አንስተዋል። አንደኛው የዜጎችን እንግልት መቀነስና አገልግሎቱን በቴክኖሎጂ የተደገፈ ማድረግ መሆኑንም አመላክተዋል። እንዲሁም ተጓዦች እንደማያውቁት ሀገር የሚሄዱ በመሆናቸው እንዲሰለጥኑና በቂ የስነልቦና ዝግጅት እንዲኖራቸው መደረጉን አመልክተዋል። ከዚህ ውጭ ያሉ ክፍያዎች ህገወጥ መሆናቸውንና በዚህ ድርጊት የሚሳተፉ በሰው ህይወት መጫወት መሆኑን ተገንዝበው ከድርጊታቸው እንዲቆጠቡም አሳስበዋል። አሁን ላይ እየተተገበረ ባለው ቴክኖሎጂ የትኛውም በውጭ ሀገር ያለ ዜጋ የት እንዳለ ችግር ቢያጋጥም በአንድ ጥሪ ወደ ኤምባሲ መልእክት የሚያስተላልፉበት መሆኑን ጠቁመዋል። ቴክኖሎጂውም በሁሉም የውጭ የስራ ስምሪት የሚያደርጉ ዜጎች ተደራሽ እንዲሆኑ ከኢትዮ ቴሌኮም ጋር ስማርት ስልኮች የሚያገኙበት አሰራር እንዲኖር ውይይቶች እየተደረጉ መሆኑን ተናግረዋል።
ከምንም በላይ የዜጎችን መዳረሻ ማን የት እንዳለ ለማወቅ ያስችላል። የሚገጥማቸው ችግር ካለ ወደ ኢትዮጵያም ወደ እኛ help center ም ወደ ኤምባሲም ሲጫኑት ብቻ ጥሪ የሚያስተላልፍ ቴክኖሎጂ ተገጥሞለታል ስልካቸው ላይ ነው። አሁን version 2 ላይ ወደ ስራ የምንገባው ስልኩም smart መሆን ስላለበት አንዳንዶቹ በጣም አነስተኛ ከሆነ ኑሮ የሚመጡ ዜጎች ናቸው። ከኢትዮ ቴሌኮም ጋር ንግግር እያደረግን ያለ ነው። ስልክ አቅርበን በጣም መሰረታዊ በሚባል የመግዣ ዋጋ እነሱ በየወሩ ሄደው ከሚቆርጡት እንትን መተካት ይችላሉ። ገቢያቸውንም በፈለጉት የገንዘብ አይነት አገር ውስጥ ማስቀመጥ ይችላሉ። ማግኘት ያለባቸውን ተመጣጣኝ rate ያገኛሉ። መጥተው ወደ ኢንቨስትመንት መግባት ቢፈልጉ ኢንቨስትመንት ላይ መሰማራት ይችላሉ። በቆጠቡት ቁጠባ ልክ ብድር ማግኘት ቢፈልጉ ያገኛሉ። የ housing package አለ። ቤት own ማድረግ ከፈለጉ own ማድረግ ይችላሉ። የዜጎች ተጠቃሚነትም አንድ ሶስተኛው ምሰሶ ነው ማለት ነው።
301 ሺህ ዜጎች ወደ ውጭ ሀገራት የስራ ስምሪት ማድረጋቸውንም ተናግረዋል። ከቁጥሩ በላይም ትልቁ ነገር ክብራቸውና ደህንነታቸው በተጠበቀ መንገድ ጉዞ ማድረጋቸው መሆኑን አመላክተዋል። በተቀባይ ሀገራትም ተቀባይ ኑሯቸው ያለምንም መጉላላት ወደ ስራ የሚገቡበት አግባብ መፈጠሩን ገልጸዋል።
በ9 ወር ወደ 278 ሺህ የሚሆኑ ዜጎችን ልከናል። ከዛ ውስጥ 98ቱ በራስ ጥረት የሰለጠነና ከፊል የሰለጠነ የምንለው ምደባ ላይ ያሉ ናቸው። ነገር ግን የ10 ወር 10ኛ ወር 301 ሺህ ገደማ የሚሆን ዜጋ ሄዷል እስካሁን የ10ኛውን ወር ስንወስድ። ይሄ ከቁጥሩ በላይ ክብራቸው ተጠብቆ ሲሄዱ አይታችሁ ከሆነ ቀድሞ ፌስታል ይዘው ሲንገላቱ በየኤርፖርቱ ማየት በጣም ልብ የሚሰብር ጉዳይ ነበር። ንጽህናቸውን ጠብቀው በስነ ልቦናቸው የተረጋጉ ነው። ዩኒፎርም አድርገው ክብራቸውን ጠብቀው ይቅናችሁ ተብለው ነው የሚሄዱት ከዚህ።
ከተለያዩ ሀገራት ጋር አዳዲስ መዳረሻዎችን ለመክፈት እየተሰራ መሆኑን ገልጸው በተያዘው በጀት ዓመት ከሶስት ሀገራት ጋር ስምምነት ማድረግ የሚያስችሉ ውይይቶች መደረጋቸውንም ተናግረዋል። አሁንም የሚደረጉ ድርድሮች የዜጎችን መብትና ጥቅም ያስጠበቀ መሆኑንም አመላክተዋል።
እዛ ሲሄዱ በስነ ስርዓት ተቀባይ ኖሯቸው ብቻም አይደለም፣ ጥራት ያለው ስራ፣ ክብር ያለው ስራ፣ በአንጻሩም ሻል ያለ ክፍያ ያለው ስራ አዳዲስ ድርድሮችን አካሂደናል። እየቀጠልን ያለ ነው። አንዱ ያደረግነው ከሀገራት ጋር ስምምነት ነው። በ9 ወራት አዳዲስ መዳረሻዎችን መክፈት ነው። በቅርቡ የምናደርገውን ስምምነት ጨምሮ በ9 ወራት ብቻ ሶስት ገደማ የሚሆኑ ስምምነቶችን ለማድረግ የሚያስችል አንደኛውን ፊርማ የተፈራረምንበት፣ አንድ ሶስት የሚሆኑት ቀጣይ፣ አንደኛውን በቅርቡ finalize እናደርጋለን ከቀናት በኋላ። ይሄ ድርድር ከመንግስታት ጋር የተደረገ ድርድር ነው። መብታቸውን፣ ደሞዛቸውን፣ ጥቅሞቻቸውን፣ ኢንሹራንሳቸውና የእረፍት ጊዜያቸውን ጨምሮ።